ህልመኛነት ማለት ዓለማዊ ሰው መሆን አይደለም። እባካችሁ፣ ውይ እንደው ኢትዮጵያ ውስጥ ያለው ሰይጣን፣ ትልቁ ሰይጣን ህልመኛ ስትሆን በቃ materialistic ሆነሃል፣ መንፈስን ፈጣሪ potential ሰጥቶናል። በዚህ potential ለፈጣሪ መልሰን የምንከፍለው የምንሰራበት ነገር ነው አይደለ? የታመመ ማንሳት አለብን፣ የተራበ ማብላት አለብን አይደል? ስራ ለሚፈልግ ስራ መፍጠር አለብን። ይሄ ነው መንፈሳዊነት። እኔ የገባኝ ዩቲዩብ ከፍታችሁ ተጋደሉ የሚለውን የምታዩ ሰዎች ማንን? ኬንያን ልትጠቅሙ ነው? የእናንተን ቤተሰብ ልትጠቅሙ ነው? ወደቀ፣ ተሰበረ፣ ሞተ፣ ሚስጥሩ ወጣ ምናምን 665 ይህን ሁሉ የምታዳምጡት ምን ለመሆን ነው? ለመጽደቅ ነው? አለ ቅዱስ ቁርአን ላይ አለ። ዩቲዩብ ገሌን አዳምጡ መጽሐፍ ቅዱስ ላይ አለ። ግን እኮ መደዳውን አደማመጣችን አይመስልም። ፈጣሪን ለማግኘት እስቲ ክፈተው ያን። በዚህ የተነሳ ቢዝነስ እየሰሩ ነው ሰዎች። ህይወትን አይጠቅም፣ ህሊናን አይጠቅም፣ ኑሮን አያሻሽል። ተስፋችን ግን ምን እየሆነ ይመጣል? እየጨለመ ይመጣል። እዚህ መድረክ ላይ የሚመጡ የ21ኛው የ22ኛው ጀግና የምንባለው ወይም የሚባሉት እንዳለ senior አጥፊዎች ነው። ስለዚህ ትውልድ ይዳን በእኛ ይብቃ እኮ ነው የምንነግራችሁ። ብዙ መውደቅ ነው አይደለ ውጤታማ የሚያደርገው። ሞክራችሁ በማታውቁት ነገር አትወድቁም፣ በምትሞክሩት ነገር ትወድቃላችሁ። ስለዚህ እስከ ዛሬ የወደቃችሁት ስለሞክራችሁ ብቻ ነው። ከውጭ ሆነ ዋናው ችግሩ ይላሉ። ኧረ እባካችሁ እኛ ውስጥ ነን። ከአውሮፓና ከአሜሪካ ኤክስፖ ደግሞ ብዙ ሰው ከዛ ሲሰማ ከፍ ካለ ሀገር ስለሆነ ውስጥ መረጃ አላችሁ። ምን ያደርግላችኋል? ሀሜት ጸሎት አይደለም፣ ምስጋና አይደለም፣ ክብር አይደለም፣ አይደለም። ማንም ሰው የሃይማኖት አባትም ቢሆን እንዳትሰሙት። Communication የሚጀምረው ከማዳመጥ ነው። ፈጣሪ ለሰው ልጅ ሁለት ጆሮ ሰጠው። ለምን? ስማና check አርግ። ከዛ በኋላ ካረጋገጥክ በኋላ ተናገር ሲል ደግሞ ስንት ምላስ ሰጠው? አንድ። ብዙዎቻችን የምናዳምጠው ግን በምናችን? በምላስ። ምን መሰለሽ፣ ምን መሰለሽ፣ ምን መሰለሽ። ብዙ ቦታ የሚገርማችሁ የመንግስት ቦታ ላይ ስልጠና ሰጥተን ከወጣን በኋላ ወዲያው post የሚያደርጉ ሰዎች አሉ። ይኸው 665 ተቀቡ ምናምን ብለው ማለት ነው። ከዛስ በኋላ መስሪያ ቤቶቹ ይፈራሉ። እና ኢትዮጵያ የምትመራው በ social media ነው። ይህን ለመቀየር የምትፈልጉ ከሆነ ራሳችሁን ቀይሩ። አስተሳሰብ። ቆይ በኋላ እኩል ይሆናል ቆይ ሞቼ በኋላ የምንለው ነገር በሙሉ አሁን እየቻልን ወደ ኋላ delay የምናደርገው በሙሉ ምን ይባላል? ምን ይባላል? ቆይ በኋላ እኩል ይሆናል ቆይ ሞቼ። መቼም የማናደርገው። ኢትዮጵያዊ ማለት ሰው ነው። ሰው ደግሞ ህሊናው ነው። ህሊናው እንዲቀየር እንደዚህ ይሰራል። ስለዚህ ኢትዮጵያ እየወደቀች ነው፣ እየተለያየ አልሰማም፣ እየተለያየች ነው ምናምን አልሰማም። ያለኝን ካደረግኩኝ ከዚህ ወዲያ አይቆጨኝም ብዬ ነው የምሞተው። ውጤቱ ምንም ይሁን እኔ ያየሁትን ኢትዮጵያ ቁጥር አንድ ሀገር ኢትዮጵያ $1 ከ1 ብር ጋር እኩል ይሆናል። አዎ። አሁን ለምን ታዲያ ጨመረ? ሊነጋ ሲል ስለሚጨልም መጀመሪያ ይጨልማል። ኢትዮጵያ ውስጥማ ትልቅ ቱግታ ያለው ምንድን ነው? የለውጥ ነገር አምጡ የሰይጣን አንዱ። እንግዲህ ሰዎች የሚያሙት የ personal development ነው አይደል? እነሱም እንግዲህ ለውጥ አመጡ ይባላል። አንዳንድ ሰው ሰው ምን ይላል ነው ያለውን ይበላ ሰው። የሰው ስራ እኮ ማለት ነው። ፈጣሪ ምን ይላል? ይህን ስራ ስሰራ ፈጣሪ ምን ይላል? ይቀበለዋል። ግጥም አድርጋችሁ ስሩ። ማንም አይቀበላችሁ።
Okay፣ ዛሬ እንግዲህ ይዤ የቀረብኩት ስለ communication ነው። እና communication ሲባል መልካም ግንኙነት ብዙ ጊዜ የሚመስለው ከሰው ጋር ከውጭ ምናምን ከሰዎች ጋር ከመስሪያ ቤት ቤት ተብሎ ነው የሚታሰበው። ግን ትልቁ communication ያለው ወደ ውስጥ ነው እና ከራሳችን ጋር communicate ማድረግ አለብን። ለማድረግ የዘጋን ምንድን ነው? እሱን በር መክፈት እንድንችል፣ ከዛስ እንዴት ነው ደግሞ ከራሴ ጋር communicate የማደርገው የሚለውን ያንን ፍንትው አድርጎ የሚያሳየን ነው። እሁድ 9 ሰዓት በዳዊት ድሪምስ ዩቲዩብ ቻናል ይጠብቁ።